አላህን ያመነ፣ አላህን ያወቀ የእናት አባቱን ሀቅ ያውቃል። አጉል ደግሞ ጥብቅ አድርገን እንዲጨናነቁም እንዳናደርግ ያለ እድሜያቸው። ብዙ ልጆች ጎዳና ይወጣሉ። በምን? በእናት አባት ጭቅጭቅ፣ ክርክር፣ ሁሌ ስድብ፣ መጣላት፣ ቤት በቃኝ ብለው ይሄዳሉ። ስለዚህ ልጆቻችንን በተርቢያ በኢስላማዊ አስተዳደግ የማሳደግ ኃላፊነት እኛ ላይ አለብን። የሞባይሉን ጉዳይ አደራ፣ ሞባይል እየገዛን በራሳችን እጅ እየሰጠን ልጆች እየተበላሹ ምንም መቆጣጠራችንም ወላሂ ሐራም ነገር ላይ ለመውደቅ 30 ደቂቃ በቂ ናት። ልጅ ያደረገን እስቲግፋር፣ ልጅ ያደረገን ዱዓ። ሱብሓነላህ። ኩራት አታስተምረው፣ ስነ ምግባር ስጠው። ኢስላም ይሄ ነው። ለምንድን ነው የልጆቻችን ጉዳይ ያሳስበው ዛሬ? بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። የልጆቻችን ጉዳይ፣ የልጆቻችን ሁኔታ፣ የልጆቻችን ባህሪ ምን መምሰል አለበት አንገብጋቢ ርዕስ ስለሆነ ዛሬ በልጆቻችን ጉዳይ የሚል ርዕስ ከእናንተ ጋር ቆይታ አደርጋለሁ። ልጆች ጸጋ ናቸው። አልማል ወልበኑነ ዚነቱል ሐያት ዱንያ። ገንዘብ፣ ልጆች የዱንያ ጌጦች ናቸው። ጌጥ ሊሆን የሚችለው ገንዘብ በምንድን ነው? የአላህ ሐቅ ሲወጣበት፣ ዘካውን ሲያወጣ፣ በመልካም ነገር ሲያውለው፣ መልካም ነገር ሲሰራበት ጌጥ ነው። በጣም የተባረከ ነው፣ የተወደደ ነው። ልጅን በስነ ምግባር አሳድገን በመልካም ሁኔታ ትልቅ ደረጃ ካደረስነው ጌጥ ናቸው። ሁሉም ወላጅ ወይም ታላቅ ወንድም ለታናሾቹ፣ ለእህቶቹ፣ ለመሳሰሉት ሁሉም ሰው ነገ ልጆቹ እርጅና ይዞት እንዲንከባከቡት፣ አባዬ እንዲሉት፣ ጥሩ እንክብካቤ እንዲያደርጉለት ማይፈልግ የለም። አለ ከማዕከላችን? ሁሉም መልካም ነገር ይመኛል። ነገር ግን ያን ልናገኝ የምንችለው ዛሬ ለልጆቻችን በምንሰጠው ጊዜ ነው። ዛሬ የዘራነውን ነው የምናጭደው። ለልጆቻችን መልካም አርአያ ሆነን ካሳደግናቸው፣ መልካም ስነ ምግባርን ካስያዝናቸው ነገ እኛን ይንከባከባሉ። አለበለዚያ ግን እነሱን ባህሪያቸውን ሳንገራ፣ በመልካም ሁኔታ ሳናሳድጋቸው እንዳንጠብቅ። ዑመር ጋር አንድ ሰው መጣ። ልጁ በደለው። በደለውና ዑመር ጋር ክስ አቀረበ። ዑመር ብን ኸጣብ ረዲየላሁ ዐንሁ ጋር መጥተው ልጄ በደለኝ፣ ሐቄን አጓደለብኝ። ዑመር ልጁን ጠሩትና አባትህን ለምንድን ነው ሐቁ የምታጓድለው? ለምንድን ነው የአባትን ሐቅ የምትነካው? አባትህን ለምን አታከብርም? ብለው ሲመክሩት ልጅ ምን አለ? የልጅስ ሐቅ የለም እንዴ? በአባት ላይ ብቻ ነው እንዴ ሐቁ አላቸው ዑመር። አይ ልጅም ሐቅ አለው አሉ። የልጅ ሐቅ ምንድን ነው ብሎ ዑመርን ጠየቃቸው። ልጅማ ሶስት ሐቅ አለው። የመጀመሪያው እናቱን ሊመርጥለት ይገባል። ሁለተኛው ስም ሲያወጣለት ጥሩ ስም ሊያወጣለት፣ ሶስተኛው ቁርአን ኢስላምን ዲንን ሊያስተምረው ይገባል። ይህ ልጅ ምን አለ? አባቴ ሶስቱንም አላደረገም፣ እናቴም እሳት አምላኪ ናት አሉ። አየህ፣ ልጅ እንዲወጣልህ ልጅ እንዲወጣልሽ የመጀመሪያው ምርጫው ላይ ትልቅ ቦታ ተሰጥቶታል። ስታገባ ሷሊሃን፣ አንቺም ሷሊሁን። ቁሳቁስ ብቻ አይደለም መታየት ያለበት። በስነ ምግባር ያልተገናኘ ቤተሰብ ስነ ምግባር ያለው ልጅ አይመጣም። አብዱላህ ብን ሙባረክ አትክልተኛው ነው። ያ ባለ የአትክልቱ ባለቤት ለአብዱላህ ብን ሙባረክ ማን ነው? ለሙባረክ፣ ለአብዱላህ ብን ሙባረክ አባት ማለት ነው። ልጁን ሲድር ስነ ምግባራቸውን አማናቸውን ስለጠበቀ ነው፣ ስላየ ነው። ያን ውድ ልጁን የሀብታም ልጅ በወቅቱ ትልቅ ደረጃ ያለው እታች ምንም አቅም ላይ የለው ሲሰጥ ለምን ስነ ምግባሩን አየ። ከነሱ ማን ተገኘ? ታላቁ ዓሊም አብዱላህ ብን ሙባረክ የተገኙት ከነሱ ናቸው። ዑመርና አብዱልዓዚዝ አምስተኛው ኸሊፋ የተገኙት ዑመር በአንድ ወቅት ውሃና ወተት እንዳትቀላቅሉ ብሎ አዋጅ ሲያደርጉ አንድ ሴት ከእናቷ ጋር ውይይት ጀመረች። እናት ውሃውን ጨምሪ ወተቱ ላይ እንዲበዛ ትላለች። አረ ዑመር ከለከሉ ቅድም የት ያየናል አለች። ዑመር በአይን የዑመር ጌታ አይንም እንዴ አያንም እንዴ አለች። ዑመር ንግግሩን ሰሙ። ቤት ገቡና ከልጆቻቸው ማነው ልጅ የሚያገባ? ከዚህ ዘር ማን ተገኘ? አምስተኛው ኸሊፋ ዑመር ብን አብዱልዓዚዝ። ስለዚህ የመጀመሪያው የልጁ ሐቁ ምንድን ነው? እናቱን ልትመርጥ። አሐዱ ሰለፍ ምን ይላሉ ልጆቻቸው? እኔ እኮ እናንተ ከመወለዳችሁ በፊት ነው ለእናንተ ውለታ የዋልኩት አሉ። አሀ አሉ፣ አባታችን ወይ እንደው ከተወለድን በኋላ አብልተህ አልብሰህ አስተምረሃል። ከመወለዳችን በፊት የምን ውለታ? እናንተ ጥሩ እንድትሆኑ፣ ሷሊህ እንድትሆኑ ሷሊህ እናት መምረጤ ለእናንተ ውለታ ነው አሉ። አልኡማ መድረሰቱን፣ እናት ትምህርት ቤት ናታ። ልጅ የሚውለው ከእናቱ ነው በአብዛኛው። ስለዚህ እናቴ እሳት አምላኪ ናት አላቸው ለዑመር። እሺ ስሜም አብተር ነው አለ። አብተር ማለት ቆራጣ ማለት ነው። አየህ፣ ከልጆች ሐቅ አንዱ ምንድን ነው? ስም፣ ጥሩ ስም ማውጣት ነው። ልጆች ናቸው አያውቁም። በአባት ላይ ኃላፊነት አለ። ስም ስታወጡ ጥሩ ስም አውጡ። አላህ ዘንድ ተወዳጅ ስም አብደላህ ወአብዱራህማን የመሳሰሉት፣ አብደላህ፣ አብዱራህማን፣ አብዱሰላም እያልክ በነቢያቶች ስሞች ተሰየሙ አሉ ነቢ ስ ስለም፣ ኢብራሂም፣ ሙሳ፣ ዒሳ እያልክ መልካም ስም እንጂ ይሄ ቆራጣ ኧረ አይልም፣ አሸብር ምናምን እንደዛ አይልም። ጥሩ ስም ነው ለልጅ መስጠት ያለበት፣ ሐቁ ነው የእሱ። ቁርአንም አላስተማረኝም። ቁርአንን ሳታስተምር፣ ከነቢዩ ስ ሰለም ጋር ሳናስተዋውቀው፣ ልጃችንን ከአላህ ጋር ሳናስተዋውቀው እንዴት ነው ነገ ካደገ በኋላ ልጆቻችን የእኛን ሊንከባከቡ የሚችሉት? ቁርአንን ያወቀውን እኮ ነው አላህ ወቁል ረቢ እርሐምሁማ ከማ ረባያኒ ሰጊራ፣ ጌታ ወይ እኔን በልጅነት ተንከባክበው እንዳሳደጉኝ እዘንላቸው ብሎ ዱዓ ሊያደርግ የሚችለው ልጅ ማን ነው? ቁርአንን ያወቀ፣ አላህን ያወቀ ነው። ከአላህ ጋር የተዋወቀ ነው። ብዙ ጊዜ ትሰማላችሁ፣ አሳዳጊ የበደለ ይባላል አይደል? ምን ማለት ነው? አሳዳጊ እኮ ቁርአን ያላስተማረው፣ ዲን ያላስተማረው፣ ስነ ምግባር ያላስተማረው፣ አሳዳጊ የበደለው በቃ መልካም ነገር ያልሰጠው ማለት እኮ ነው። አንድ አባት ይሞታል እና አንድ ወጣት ከጊዜ በኋላ ጓደኞቹ ጋር ተገናኘ። እዚሁ ሀገራችን ነው። የት ጠፋ? ሼባው ጫረ አለ። ሼባው ጫረ ጊጭ አሉት። እንኳን ደስ አለ። ላኢላሃ ኢለላህ። በምን ያደገ ነው ይህ ልጅ? ስነ ምግባር የሌለው፣ የአባቱን መሞት የሚጠባበቅ፣ ውርስ ለመውረስ የሚጠባበቅ። አንድ ቤተሰብ ቅርብ ጊዜ እኮ ነው ገና ለቅሶ ሳይነሳ ልጆች በውርስ መባላት ጀመሩ። ላኢላሃ ኢለላህ። ስነ ምግባር ከሌለ አንተ ከሞትክ በኋላም በቃ ባዶ ነህ ማለት ነው። የልጅ አንዱ ጥቅሙ ምንድን ነው? አንተ ከሞትክ በኋላ አንተን የሚያስታውስህ። ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ማተ ልኢንሳን፣ የሰው ልጅ ሲሞት ስራው በአጠቃላይ ይቋረጣል፣ ሶስት ስራ ሲቀር አሉ። አንዱ ሰደቀቱ ጃሪያ ነው። መድረሳ፣ መስጊድ፣ ውሃ ጉድጓድ፣ ሰዎች የሚጠቅም ማንኛውም ነገር ከሰራህ ብትሞትም ፋይሉ አይዘጋም፣ ይጻፋል። መልካም ነገር ላይ ሁሌ መገኘት። ለምን? የአኼራ ጉዳይ ነው፣ የጀነት ጉዳይ ነው። ኸይር ነገር እንድናገኝ እዚሁ ዛሬ ሰርተን መሄድ። ሁለተኛ أو علم ينتفع به፣ ሰዎች የሚጠቀሙበት እውቀት ትቶ ሄደ። ቁርአን አስቀርተ፣ ሐዲስ አስቀርተ፣ የነቢዩን ሰለላሁ ዐለይሂ ወሰለም አስተምሮ አስተምረ ከሄድክ ብትሞትም ሰዎች በተማሩ ቁጥር አይቋረጥም። ሶስተኛው ማን ነው? እናት አባት፣ ሷሊህ ልጅ አላህ